ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው፣ ለአገር ክብር ግብርን የምከፍለው።
ተመልካቾቻችን እንደምን ቆያችሁ? ዛሬ አዲስ ነገር ነው ይዤላችሁ የመጣሁት። ያው እንግዲህ ከዚህ በፊት እንደምታውቁኝ እኔ ተግባሩ ታምር እባላለሁ። የመካከለኛ ግብር ከፋዮች ቁጥር 1 የታክስ ከፋዮች ትምህርት መሪ ባለሙያ ነኝ። ዛሬ ይዤላችሁ የመጣሁት እንግዲህ ከመቀጠር የሚገኝ ገቢ ጋር ተያይዞ የ2011 ላይ የወጣው መመሪያ ቁጥር 1ን መሰረት በማድረግ ያ ምንድን ነው የምለው ከመቀጠር የሚገኝ የገቢ አይነቶች ብሎ ካስቀመጣቸው ወይም ከጠቀሳቸው መካከል የ severance pay ወይም የአገልግሎት ክፍያ ምን እንደሚመስል እሱን ለማየት እንሞክራለን። እና እንግዲህ እንደምታውቁት ከመቀጠር የሚገኝ ገቢ በርካታ የገቢ አይነቶች ያሉ የደሞዝ፣ ጉርሻ፣ ቦነስ፣ ኮሚሽን፣ የትርፍ ሰዓት እና እነዚህ የአገልግሎት ክፍያዎች ናቸው። እና ከዛ መካከል የአገልግሎት ክፍያን እንደ መነሻ አድርገን ዛሬ እናወራለን። እና ከዚህ በፊት በበርካታ ርዕሶች እንደተገናኘን አምናለሁ እና እናንተም ያንን እየተከታተላችሁ እንዳላችሁ ያው መረጃውም አለኝ። የእናንተም መረጃ ወደኛ በተደጋጋሚ የሚመጣ ስለሆነ እንግዲህ አሁን የዚህ የ severance pay ወይም የአገልግሎት ክፍያ ብለን ስንል አንድ ሰው የአገልግሎት ክፍያ ወይ severance pay ን እንዴት ነው ማግኘት የሚችለው፣ በምን አይነት ሁኔታ ነው የሚሰላው የሚለውን ነገር ነው ለማየት የምንሞክረው። እና እንግዲህ እንደምታውቁት የአገልግሎት ክፍያ አንድ ሰው በአንድ መስሪያ ቤት ተቀጥሮ በሚሰራበት ጊዜ በራሱ ፈቃድ ሊለቅ ይችላል። ሁለተኛ ደግሞ በአሰሪ ወይም በድርጅቱ አማካይነት by force የሚለቅበት ምክንያቶች አሉና ያው እዛ ምክንያቶችን አሁን ለእናንተ መዘርዘር አልፈልግም። ነገር ግን አንድ ሰው የአገልግሎት ክፍያ በሚያገኝበት ጊዜ የምን ያክል ጊዜ ነው የአገልግሎት ክፍያ ማግኘት የሚችለው? ሁለተኛ ደግሞ አገልግሎት ክፍያን ለማግኘት አንድ ድርጅት ውስጥ ምን ያክል ዓመት ወይም ምን ያክል ጊዜ ማገልገል አለበት የሚለውንም ጭምር ለማየት እንሞክራለን። እና እንደገና እዚህ ጋር ተያይዞ አንዳንዴ ይህን አገልግሎት ክፍያ የሚያገኝ ሰው ለምሳሌ የጡረታ የምንለው ደግሞ ራሱን የቻለ የጡረታ አዋጅ አለ። የጡረታ ጊዜውን የጨረሰ ሰው የአገልግሎት ክፍያ ሊያገኝ ይችላል አይችልም የሚሉ በርካታ ጥያቄዎች በተደጋጋሚ ያው የተለያዩ ስልጠናዎችን በምንሰጥበት ጊዜ ሲነሱ እንደነበረ እናውቃልና እንግዲህ አሁን የአድማጭ ተመልካቾቻችን በዚህ አጋጣሚ እንዲያውቁ የምንፈልገው ነገር በአሰሪና ሰራተኛ አዋጅ 1156 2011 ላይ የወጣው የሚያመለክተው ምንድን ነው? አንድ ሰው የጡረታ ጊዜው ደርሶ የጡረታ ጊዜውን ጨርሶ በሚወጣበት ጊዜ ተጨማሪ የነዚህ የ severance pay ወይ የአገልግሎት ክፍያ ማግኘት እንደማይችል በግልጽ ይደነግጋል። እና በዛ መሰረት አንድ ሰው የአገልግሎት ክፍያ ማግኘት የሚችለው የጡረታ ጊዜውን ያልጨረሰ ወይም የጡረታ አበልን ሊቀበል የማይችልበት ደረጃ ላይ ሲደርስ በራሱ ፈቃድ በሚወጣበት ጊዜ ያው ቅድም እንደነገርኳችሁ ቢያንስ የዚህ የአገልግሎት ክፍያን ለማግኘት 5 ዓመት ማገልገል እንዳለበት በአንድ ድርጅት ያስቀምጣል አዋጁና በዛ መሰረት እንግዲህ የጡረታ ሕግ በሚያስቀምጠው መሰረት አንድ ሰው የጡረታ ጊዜውን ጨርሶ እስካልወጣ ድረስ በመሀል ግን በአገልግሎቱን የራሱን አገልግሎት አቋርጦ በሚወጣበት ጊዜ የአገልግሎት ክፍያን ማግኘት እንደሚችል ያስቀምጣል። እንግዲህ እንደምታውቁት አንድ ሰው የአገልግሎት ክፍያን ማግኘት አለበት ብለን ስናስብ ድርጅት ለምሳሌ በተለያየ አጋጣሚ እንግዲህ እንደምናውቀው አሁን በተለይ ሀገራችን ላይ ያለውን ሁኔታ ሁላችንም እናውቃለን እና በተለያየ ምክንያት ለምሳሌ በመክሰር ሊሆን ይችላል። እንደገና ደግሞ የ business entity ው በመቀነስ ሊሆን ይችላል። ድርጅት በተለያየ ምክንያት ሊዘጋ ይችላል፣ ሊከስር ይችላል። በዚህ አጋጣሚ ሰራተኛን terminate ሊያደርግ የሚችልባቸው አጋጣሚዎች አሉ ማለት ነው። እንግዲህ ሰራተኛ በዚህ ምክንያት የስራ ውሉን ሲያቋርጥ ድርጅቱ እየከሰረ ያለው ወይም የድርጅት ሂደቱን እያቋረጠ ያለው በራሱ ፈቃድ ስለሆነ ስለዚህ እዚህ ሲያገለግል የነበረውን ሰው ዝም ብለን መሸኘት ስለማንችል ሕጉ በሚያስቀምጠው መሰረት የአገልግሎት ክፍያውን ከፍለን መሸኘት እንዳለብን ሕጉ በግልጽ ያስቀምጣል። እና እንግዲህ ሌላው አንዳንዴ ከዚህ የድርጅት ከመክሰርና ሌሎች ውል ከመቋረጥ ጋር ብቻም ሳይሆን በሌላ በኩል አንዳንዴ በአሰራር በአሰራር ክፍተት አንዳንዴ ለምሳሌ የሴት እህቶቻችን ላይ ወይም እናቶቻችን ላይ ወይም ያው እንግዲህ አሁን በእያንዳንዱ ሚዲያም እንደምንሰማው ሴት እህቶቻችንና እናቶቻችን ብቻ ላይ ሳይሆን ወንዶችም ላይ አንዳንዴ አላስፈላጊ ጾታዊ ጥቃት የሚደርስባቸው ሁኔታዎች አሉና እነዚህ ድርጅት ያለ አግባብ ሰራተኛን መምራት ባለበት መርህና ደረጃ መሰረት ሰራተኛን ማገልገል ካልቻለ ወይም ሰራተኛን ማስተዳደር ካልቻለ እና በዚህ ምክንያት ሰራተኛ ሞራሉ ተነክቶ በስራ ላይ መቀጠል የማይችልበት ሁኔታዎች በሚያጋጥምበት ጊዜ በራሱ ጊዜ ሰራተኛ ሊለቅ ይችላል። በዚህ ጊዜ ሰራተኛ ሲያገለግል የነበረበትን እንግዲህ አሁን ቅድም እንደነገርኳችሁ አንድ ድርጅት ላይ 5 ዓመት ማገልገል አለበት ተብሎ ሕጉ አስቀመጠ እንጂ አሁን ቅድም ባልኳችሁ ለምሳሌ በአሰሪውና በሰራተኛው መካከል አለመግባባት ተፈጥሮ ወይም ጾታዊ ወይም የሞራል ሌሎች የ physical harassment ምናምን ሁኔታዎች ሲከሰቱ ሰራተኛ ስራውን መቀጠል በማይችልበት ደረጃ ላይ ሲደርስ ይለቃል ማለት ነው። በዚህ ጊዜ 5 ዓመት ማገልገል አለበት የሚል ሕግ የለም ማለት ነው። አንድ ዓመትም ያገልግል፣ 2 ወርም ያገልግል፣ ሰራተኛው እየለቀቀ ያለው በራሱ ፍላጎት ስላልሆነ በአስገዳጅ ሁኔታ ስለሆነ ይህንን ትንኮሳውን ያደረገ ወይም የፈጸመው አካል የአገልግሎት ክፍያውን ከፍሎ መሸኘት እንዳለበት ያስቀምጣል። እና እንግዲህ አንዳንዴ የስራዎችን በምናሰራበት ጊዜ በዚህ አጋጣሚ አድማጭ ተመልካቾቻችን ማሰብ ያለባቸው በርካታ ስራ ልንሰራ እንችላለን። በርካታ ሰራተኞችን ይዘን ልንንቀሳቀስ እንችላለን። ይህን በምናደርግበት ጊዜ ለእያንዳንዱ ሰራተኛ ክብርና ሞራል በጠበቀ ሁኔታ አገልግሎት መስጠት እንዳለብን ይሰማኛልና ያው ሁላችንም ያው አገልጋይ ነን። እኛ ጋር አገልግሎት ፈልጎ ለሚመጣው ሰው አገልግሎትን በክብር መስጠት እንዳለብን ይሰማኝ። እኛም አገልግሎት ፈላጊ ሆነን ሌላ ቦታ ልንሄድ ስለምንችል ያንን ነው ማሰብ ያለብንና እንግዲህ መንግስት ያስቀመጠውን ሕግና ደንብ ተከትለን ሰራተኛን ማስተዳደር እንዳለብን ይሰማል። አንዳንዴ ደግሞ ሰራተኞች አንዳንድ ከነሱ የማይጠበቅ ስራዎችን የሚሰሩ በድርጅት ብቻ ሳይሆን ሰራተኞችም ችግር ያለባቸው ሊኖሩ ይችላሉ። ይህ ችግር በሚኖርበት ጊዜ ቅድም ያልናቸውን ነገር ተገላብጦች ደግሞ ማየት ይቻላል ማለት ነው። ይህ ምንድን ነው? አንድ ሰራተኛ በሚሰራበት ስራ ቦታ ላይ በተገቢው ሁኔታ አለቃ የሚያዘውን ወይም የስራው መሪ ዲስፕሊን የሚያዘውን ሁኔታ አይቶ ስራ መስራት ካልቻለ ሆን ብለው የድርጅቱን ሕልውና በሚያናጋ መልኩ ወይም የድርጅቱን ኢኮኖሚ በሚያናጋ መልኩ፣ የድርጅቱን ተገልጋዮች በሚያሸማቅቅ መልኩ አገልግሎት የሚሰጥ ሰራተኛ ካለ ደግሞ ይሄ በአሰሪና ሰራተኞች አዋጅ መሰረት ደግሞ መቀጣት የሚችልባቸው ሁኔታዎች አሉ። በዚህ ጊዜ ቅድመ ማስጠንቀቂያ ሰጥተው ሰራተኛን ያለምንም አሁን ቅድም እንዳልኳችሁ በስነ ምግባርና በተለያየ ምክንያት ሰራተኛ በሚለቅበት ጊዜ የአገልግሎት ክፍያ እንደማይጠበቅ ያስቀምጣልና ስለዚህ በአንድ በአሰሪ ብቻ ሳይሆን በአሰሪ ስር ሆኖ ደግሞ የሚሰራውም ሰራተኛ ሕግንና መሪን ተከትሎ መስራት እንዳለበት ነው ሕጉ የሚያስቀምጠው። እንግዲህ ይህ ብቻ አይደለም። አንዳንዴ ብዙ ጊዜ በስራ ላይ እክሎች ይገጥሙናል። የአካል ጉዳት ሊገጥሙን ይችላል። አላስፈላጊ ደግሞ መቋቋም የማንችልባቸው ህመሞች ይመጣሉ። የማይታመም የለም። ሁሉም ሰው በተፈጥሮ ይሄ ነገር አለውና በዚህ ሂደት ያልፋል። ስለዚህ እንግዲህ ከፈጣሪ በታች ማንም ሰው ችግር እንዳለበት ይታወቃልና ስለዚህ በሕክምና የተረጋገጠ ሙሉ የሕክምና ማስረጃ ካለ በዚህ ምክንያት የተወሰነ ዓመት አገልግሎ ስራን ለማቋረጥ እየተገደደ ታማሚ ወይም አካል ጉዳተኛ ወይም በዚህ ችግር ውስጥ የገባ አካል ካለ የዚህ የስራ ውሉ በሚቋረጥበት ጊዜ ወይም በሚሰናበት ጊዜ አስፈላጊውን የአገልግሎት ክፍያ ወስዶ መሸኘት እንዳለበት ሕጉ ያስቀምጣልና በዛ መሰረት ትሪት እንድናደርግ ለማሳሰብ እወዳለሁ። እንግዲህ ምክንያቱም እዚህ ጋር የተቀመጠው ሕግ ስለሆነ ያንን ሕግ ስንተላለፍ ደግሞ አንዳንዴ በጣም ወደ ማንፈልግበት እንትኖች እንሄዳለን። ብዙ ጊዜ ይገጥሙናል። ያው እኛ ጋርም እንደ case ይመጣል። በአሰሪና ሰራተኞች መካከል አንዳንድ አለመግባባቶች ሲፈጠሩ ፍርድ ቤት ይኬዳሉ። ፍርድ ቤት ለምሳሌ ፍርድ ቤት የሚወስናቸው በርካታ ውሳኔዎች አሉና እነዛን ውሳኔዎች ለመክፈል ሲያቅታቸው ምን አለበት እንደዛ ነገሮች ውስጥ ባልገባ ወደሚል እንድምታ የሚያስኬድበት ሁኔታዎች አሉና ይህንን ታሳቢ በማድረግ አሰሪዎቻችን እና ሰራተኞች በደንብ ተግባብቶና ተስማምተው ስራ መስራት እንዳለባቸው፣ የሚገባቸው ነገር ለመጠየቅ ደግሞ የሚገባውን አገልግሎት መስጠት ያስፈልጋል የሚለውን ነገር እንድትወስዱ ዘንድ ነው እዚህ ጋር ዛሬ እንደ አንድ መነሻ አድርገን ልንነጋገር የፈለግነው። በሌላ በኩል አንዳንዴ ቋሚ ለምሳሌ እነዚህ ያው ህጉ ላይ ቃል በቃል እያስቀመጠው በዚህ በኤችአይቪ ኤድስ ህመም ምክንያት ስራ መቀጠል የማይችል ሰው ካለ ይሄ እንግዲህ በተፈጥሮ የመጣ ሊሆን ይችላል። እንደገና ደግሞ በራሳችን ጥፋት የመጣ ነገር ሊሆን ይችላል እና ያው ማንም ሰው ወዶ ወደዚህ አይነት ህመም ውስጥ ወደዚህ አይነት ጉዳት ውስጥ የሚገባ የለም እና አንዳንዴ በጥንቃቄ ጉድለት የምናመጣቸው አሉና እየተጠነቀቅንም ደግሞ ከአቅማችን በላይ ሆኖ እንደዚህ አይነት ችግር ውስጥ የምንገባባቸው ነገሮች አሉና እንደዚህ አይነት ህመም ውስጥ ካለን ሰራተኛው በራሱ አነሳሽነት የስራ ውሉን ለማቋረጥ ሲገደድ ያኔ የተቀመጠለት የአገልግሎት ክፍያ መከፈል እንዳለበት ያስቀምጣል። ይሄ እንግዲህ አሁን ያወራነው narration part ኡ ነው። Narration part in sense በህግ ቃል በቃል የተቀመጡ ጉዳዮች ናቸው ማለት ነው። አንድ ሰው ማግኘት የሚችለው የአገልግሎት ክፍያ ወይ severance pay ን ማግኘት የሚችለው መቼ ነው፣ እንዴት ነው የሚለውን ነገር ነው ያየነው። እንግዲህ በሌላ በኩል ደግሞ አንድ እንድናይ የምንፈልገው በማናቸውም ሁኔታ እነዚህን process አሟልተው የአገልግሎት ክፍያን ለማግኘት የፈለገ ሰው ይህንን የአገልግሎት ክፍያን calculate አድርጎ የሚሰጥ ሰው ካለ ወይም የሚሰጥ ድርጅት አንድ ሰራተኛ የአገልግሎት ክፍያ ጣሪያው የመውሰጃ ማለት አጠቃላይ የክፍያው ጣሪያ የአንድ ሰራተኛ የ12 ወራት ደሞዝ ሊበልጥ አይችልም ይላል። ያ ምንድን ነው? የ12 ወራት ደሞዝ ሊበልጥ አይችልም in sense በአንድ ዓመት ውስጥ ለምሳሌ 5000 6000 ደሞዝተኛ የሆነ ሰራተኛ 12 ወር ሙሉ ያንን 5000 calculate እናደርግና ከዛ ወደ 60 ምናምን ሺህ ብር አጠቃላይ የ gross severance pay የምንለውን የሚያገኝባቸው ሁኔታዎች አሉና ከዛ ጋር በምን አይነት calculation የሚከፈለውን ታክስ ከፍሎ መውሰድ ይችላል የሚለውን ነገር የምናየው ይሆናል ማለት ነው። እንግዲህ የአገልግሎት ክፍያ እንዴት ይሰላል የሚለውን ነገር ስናይ በመጀመሪያ ደረጃ የመጀመሪያውን ወር ሙሉ ደሞዝ 100% እንሰጣለን ማለት ነው። ሙሉ 100% ደሞዝን እንሰጣለን። ለምሳሌ እንውሰድና 5 ዓመት አገልግሎት ያለው ሰው የአንዷን ዓመት ወይም የአንዷን ወር ደሞዝ ቅድም 5000 ነው ብለናል እና ያችን አምስቷን ሺህ ለአንድ ወር ሙሉ 100% እንሰጣለን። ቀሪውን የ4 ወራት ወይም የ4 ዓመቱን ወደ ወራት በኋላ ቀይረን እናያለን። የአራቷን በአንድ ሶስተኛ በማባዛት እንደገና ደግሞ ቀሪዋ 4 ዓመት በአራት አባዝተን total ኡን እናመጣለን። Total ኡ ማለት gross የዚህ የ severance pay እንዴት ታክስ መከፈል እንዳለበት የምናገኝበት ጣሪያ ላይ እንደርሳለን ማለት ነው። ከዛ በኋላ አጠቃላይ ድምሩን ካገኘን በኋላ ያንን አጠቃላይ ድምር አሁን የ5 ወር ነው አለና የ5 ወር severance pay ይዞ የሚሄድ ሰው የስንት ወር ታክስ ይከፍላል ወይም የስንት ወር አሁን የ5 ዓመት ብለን ስናይ አሁን ያንን ደግሞ ወደ ወር ስንቀይር አጠቃላይ ቅድም ባልኳችሁ calculate አድርገን ያመጣነውን amount ቅድም 100% የሰጠናትን እንደምርና አጠቃላይ ድምሩን ካወቅን በኋላ ድምሩን ለደሞዙ እናካፈላለን ማለት ነው። ድምሩን ለደሞዝ እናካፍላለን። ለደሞዝ ስናካፍል ምን ይመጣል? አጠቃላይ የምን ያክል ወር severance pay እንደሚያገኝ ለየን ማለት ነው። ይህንን ከለየን በኋላ እንግዲህ ወደ ሰንጠረዥ ነው የምንሄደው ማለት ነው። ሰንጠረዥ ማለት ቅድም ከመቀጠር የሚገኝ ገቢ ብዬ ያወራኋችሁ በሰንጠረዥ መሰረት ከ10% እስከ 35% ተብሎ የተቀመጠ እስከ 600 ድረስ ነፃ ስለሆነ ስለዚህ እኛ አጠቃላይ ለአራት አካፍለን ያመጣነውን ውጤት ወደ ሰንጠረዥ 20% ላይ ነው፣ 10% ላይ ነው፣ 15 ላይ ነው፣ 30 ላይ ነው፣ 35 ላይ ነው የሚለውን ነገር ከለየን በኋላ ያንን አጠቃላይ ያመጣነውን ነገር calculate የምናደርግበት ሁኔታ ነው ያለውና ስለዚህ በዚህ ሁኔታ ያመጣነው amount ወይም አጠቃላይ ክፍያ የ12 ወራት ክፍያ ሊበልጥ አይችልም ነው የሚኖረውና እዚህ ጋር እንደ ምሳሌ እናንሳና አንድ በ XYZ company ውስጥ በ senior accountant ሆኖ ሲቀጥል ለ10 ዓመት ሲያገለግል የነበረ አንድ የ18 ሺህ ደሞዝ ያለው ሰው senior accountant ነው። ለ10 ዓመት ሲያገለግል ቆይቷል። ከ10 ዓመት በኋላ እንግዲህ ይሄ ሰው የጡረታ ጊዜው ሳይደርስ ለመልቀቅ በሚፈልግበት ጊዜ ምንድን ነው ማድረግ ያለበት? እዚህ ጋር ምንድን ነው ምን ያክል ታክስ ይከፍላል? የስራ ግብር፣ እንደገና ደግሞ የስራ ግብር ከተቀነሰ በኋላ Net severance pay ምን ያክል ያገኛል የሚለው ነገር እንግዲህ ቅድም በነገርኳችሁ calculation መሰረት calculate እናደርጋለን ማለት ነው። በዛ መሰረት እንግዲህ በመጀመሪያ እንግዲህ 18,000 ደሞዝ አለው ብለናል። የ18,000 ደሞዙን ለመጀመሪያ ጊዜ እንሰጣለን። ስለዚህ ከ10ሩ ዓመት ላይ የመጀመሪያውን ወር ወይም የመጀመሪያውን ዓመት 18,000 ስንሰጥ 9 ዓመት ይቀራል ወይም 9 ወር ብለን በኋላ calculate አድርገን በምናመጣው ወደ ወር ስንቀይር ወደዛ ላይመጣ ይችላል እና ስለዚህ ያንን 18 ሺውን ምን እናደርጋለን? ቅድም ባልኳችሁ ሰንጠረዥ ውስጥ እናካትትና 18 ሺህ ሲባዛ በአንድ ሶስተኛ ወይም በሌላ ቋንቋ 18 ሺህ ሲካፈል ለሶስት ብለን የመጣውን ውጤት፣ ቅድም ደግሞ 100% የሰጠናት 18 ሺህ አለች። አጠቃላይ 72 ሺህ total ይመጣል ማለት ነው። ይሄ 72 ሺህ ምንድን ነው? Gross የ severance pay ነው ማለት ነው። ስለዚህ gross ኡ ይህን ያክል ከሆነ የስንት ወር ነው መውሰድ ያለበት? የስንት ወር severance pay ይገባዋል ብለን ስናል ይህንን 72 ሺህ ለምን እናካፍላለን? ለ18 ሺህ እናካፍላለን ማለት ነው። ይህን ለ18 ሺህ ስናካፍል እንግዲህ ሁላችሁም calculation ወይም በእጃችሁ calculate አድርጋችሁ እዩትና 72 ሺህን ለ18 ሺህ ስናካፍል አራት ይመጣል ማለት ነው። ያ ማለት ምንድን ነው? የ4 ወር severance pay ይከፈለዋል ማለት ነው። ስለዚህ ይህንን ምን እናደርጋለን? ቅድም 72 ሺህን አካፍለን አመጣን፣ አራት አገኘን። ከዚህ በኋላ ወደ normal ቅድም ባልኳችሁ ሰንጠረዥ እንመጣለን ማለት ነው። እንግዲህ በታክስ ሕጋችን መሰረት ወይም ከመቀጠር የሚገኝ ገቢ ለብቻ ብሎ ያስቀመጠው የገቢ ግብር አዋጅ 979 2008 ላይ በግልጽ አስቀምጧልና specifically ደግሞ ከመቀጠር የሚገኝ ገቢ ብሎ መመሪያ ቁጥር 1 2011 ላይ ሰንጠረዥ አስቀምጧል። አንድ ሰራተኛ ወይም የገቢ ግብር አዋጅ አንቀጽ 30 ላይ ያስቀመጠ አለ፣ በግለሰብ በድርጅት ብሎ ያስቀመጠውና ስለዚህ ያም በሌላ እንትን የምናወራበት ነው። እዚህ ከመቀጠር ጋር የሚገኝ ግን ከ10% እስከ 35% የተቀመጠበት አለና ስለዚህ ያንን 18 ሺው እንግዲህ የትኛው rate ላይ እንደሚወድቅ ሁላችሁም እንደምታውቁ 35% ነው። እንግዲህ ከ10,900 በላይ ከ35% ላይ ስለሚወድቅ 18,000 ሲባዛ በ35% ሲቀነስ 1500 አድርገን ወደ 4800 ይመጣል ማለት ነው። 4800 ይመጣል። ስለዚህ ቅድም የስንት ወር ነው ያልኳችሁ? የ4 ወር አይደል? ስለዚህ የ4 ወር severance pay ይወስዳል ካልን አሁን እዚህ ጋር ደግሞ calculate አድርገን አጠቃላይ 4800 ምን ይከፍላል አለን? 4800 ታክስ አለው። ከ18,000 ላይ 4800 ታክስ ይከፍላል ካልን የሚወስደው ደግሞ የአንድ ወር አይደለም። ይቺ አሁን የአንድ ወር ነው calculate አድርገን ያመጣነው። የ4 ወር ይወስዳል ካልን ይቺን 4800ን ለአራት ስናባዛ አጠቃላይ 19,200 ይመጣል ማለት ነው። This is what we are calling severance pay ማለት ነው። የ total severance pay ብለን የምንጠራው ይሄ ይመጣል ማለት ነው። ስለዚህ የ severance tax pay ን በእንደዚህ አይነት ሁኔታ calculate የምናደርግበት ነው የሚሆነው እና ስለዚህ 19,200ን ከ72,000 ላይ ስንቀንስ አጠቃላይ 52,000 ስላገለገልክ እናመሰግናለን። እስካሁን ድረስ መልካም ሰው ነበርክና ስለዚህ ለመልካምነት ይህን ያክል ስጦታ ደግሞ አቅማችን የቻለውን የሚገባይን ሕጉ የሚፈቅድን ይህን ያክል ገንዘብ ይዘህ ሂድ፣ መልካም የስራ ዘመን ብለን በመልካም የምንሸኛኝበት ሁኔታ ነው ያለውና እንግዲህ አድማጭ ተመልካቾቻችን ለዛሬ ያዘጋጀውላችሁ ይህንን ይመስላል። በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። እንግዲህ ይህን ቻናል ያልተቀላቀላችሁ ሰዎች ካላችሁ ቻናሉን subscribe፣ like፣ comment ማድረግ የዘውትር ጊዜ ተግባራችሁ እንዲሆን እመኛለሁ። ቻው።
ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው።